ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ የ YouTube Studio ሙሉ ማብራሪያ እንመለከታለን። እንደምንመለከተው ወይም እንደምናውቀው YouTube Studio ማለት የዩቲዩብ ላይ የሚገኙ ሁሉንም setting ኦችን የምንመለከትበት፣ የምንቆጣጠርበትና edit የምናደርግበት የራሱ የ YouTube setting ነው። እንግዲህ ወደ YouTube Studio በምትገቡበት ጊዜ እዚህ ጋር ከታች እንደምትመለከቱ ወደ 9 የሚሆኑ title ኦች ወይም ወደ 10 የሚያክሉ button ኦችን እዚህ ጋር ትመለከታላችሁ። አንድ ባንድ እንመልከት። የመጀመሪያው dashboard። Dashboard ላይ የምትመለከቱት ነገር ስለ ቻናላችሁ አጭር ገለጻ ነው የሚሰጣችሁ። ይህም ማለት በአንድ ወር ውስጥ ቻናላችሁ ውስጥ ለምሳሌ ምን ያህል subscribe እንዳገኛችሁ፣ ምን ያክል comment እንደተሰጣችሁ፣ ምን ያህል watch hour እንዳገኛችሁ፣ እንደዚሁ ምን ያክል view እንዳገኛችሁ፣ ከዛ በተጨማሪም ከላይ ጋር community guidelines ም ካለ እንዳትረሱት ፊት ለፊት እንደዚህ ያስቀምጥላችኋል። ቻናላችሁን ውስጥ የተደረጉትን ሁሉንም ተግባሮች በአጭሩ የምትቃኙበት ቦታ ነው dashboard። ሁለተኛ content። Content ላይ እስከ ዛሬ ድረስ በ YouTube ቻናላችሁ ላይ የጫናችሁን ሙሉ ቪዲዮዎችን edit የምታደርጉበት ቦታ ነው። ይህም ማለት ለምሳሌ አንድ ቪዲዮ እዚህ ጋር አለ። እዚህ ጋር edit ማድረግ ከፈለጋችሁ እዚህ ጋር ያችኛዋን እስክሪብቶ የምትመስለውን button በመንካት edit ማድረግ ትችላላችሁ። በመቀጠል እዚህ ጋር የምንመለከታቸው ተርቶች visibility፣ ይህም ማለት ቪዲዮአችን public ነው፣ private ነው ወይስ unlisted ነው የሚሉትን ነገሮችን ነው የምትመለከቱት። እዚህ ጋር እንግዲህ private ካደረጋችሁ ቪዲዮአችሁን ማንም ሰው መመልከት አይችልም። Public ካደረጋችሁ ደግሞ ቪዲዮአችሁን ዓለም ላይ የሚገኝ ማንኛውም ሰው ማየት ይችላል። Schedule ካደረጋችሁ ደግሞ ልክ ቪዲዮአችሁ መቼ upload ይደረግ የሚለውን በ alarm YouTube ራሱ upload የሚያደርግበት ቦታ ነው። በመቀጠል restriction ላይ የምትመለከቱት ከ copyright ጋር የተገናኘ copyright claim ወይም strict community guidelines ኦችም ነገሮች ከገቡ restriction በሚለው ቦታ ላይ እነዚህ ነገሮችን ማየት እንችላለን። ስለዚህ YouTube እዚህ ጋር copyright claim አለብህ የሚል button ሲልክ በቀጥታ እኛ እዚህ ጋር see details የሚለው በመንካት claim ኡን ቶሎ ማጥፋት አለብን ማለት ነው። ሶስተኛው playlist። Playlist ላይ YouTube ላይ የሰራናቸውን ሙሉ playlist ኦችን እዚህ ጋር እንግዲህ የምንመለከትበት፣ ለ playlist ኣችን ስም የምንሰጥበት፣ edit የምናደርግበት በጣም short የሆነ button ነው ማለት ነው። Analytics። Analytics ማለት እንግዲህ YouTube Studio ኣችን ሙሉ በሙሉ ይህም ማለት ሪፖርት የምናደርግበት ወይም የምናይበት ቦታ ነው። Overview ቻናላችን ምን ያክላል የሚለውን ነገር እንመልከት። ለምሳሌ እዚህ ጋር ባለፉት 28 ቀናት ውስጥ ቻናላችሁ ምን አደረገ? 28 የሚለው በ default ነው የሚያስቀምጥላችሁ። እናንተ ከፈለጋችሁ ባለፉት 7 ቀን ላይ ምን ተደረገ፣ ባለፉት 3 ወር፣ እንደዚሁም ደግሞ አመቱን ሙሉ ምን ተደረገ የሚሉትን ነገሮችን እዚህ ጋር መመልከት ትችላላችሁ ማለት ነው። እዚህ overview ላይ በአንድ ወር ውስጥ ያገኛችሁትን view እዚህ ጋር ታያላችሁ። Watch time ኣችሁን እዚህ ጋር ታያላችሁ። Subscriber ኣችሁን ደግሞ እዚህ ጋር ታያላችሁ ማለት ነው። እዚህ ባጭሩ በቅርብ ጊዜ የታዩ ቪዲዮችን ወይም ከለቀቃችሁት ቪዲዮዎች መካከል ብዙ view ያለው በመጀመሪያ ላይ ያስቀምጥላችኋል ማለት ነው። እዚህ analytics ላይ overview ይህን ይመስላል። Reach ላይ እንግዲህ የፈጠማችሁት ወይም ማለት YouTube ላይ የለቀቃችሁት ቪዲዮ በምን አይነት መንገድ ነው ሰዎች ጋር እየደረሰ ያለው የሚለውን ነገር SEO ላይ ገብታችሁ ለራሳችሁ ጥናት አድርጋችሁ በቀጣይ እንድታሻሽሉ የሚያደርጋችሁ button ነው። Reach ላይ ለምሳሌ ካያችሁ እዚህ ጋር traffic source አለ። አሁን ለምሳሌ በዚህ ቻናል ላይ ለምሳሌ ከተለቀቁ ቪዲዮዎች መካከል 39.9% ኦቹ YouTube ላይ search ተደርገው ልክ YouTube ውጤት ሲያመጣላቸው ነው ቪዲዮ እየታየው። እዚህ ሌላ የ YouTube feature ኦች አሉ። Suggest video አለ። ቪዲዮ እንግዲህ 17% suggest በመደረግ ታይቶልኛል። የ browser feature ኦች አሉ፣ channel type ኦች አሉ፣ እንደዚሁም ሌሎች ሌሎች ምክንያቶችን እዚህ ጋር ትመለከታላችሁ ማለት ነው። እዚህ ጋር impression ትመለከታላችሁ። Impression ማለት ልክ አንድ ሰው YouTube በሚገባበት ጊዜ የእናንተን ቪዲዮ thumbnail ኣችሁን ለአጠቃላይ ለ7 እስከ 8 ሺህ ለሚያክሉ ሰዎች ባለፉት 28 ቀናት ላይ impress አድርጎልኛል ማለት ነው። በመቀጠል እንግዲህ እዚህ ጋር የምንመለከተው traffic source ላይ ነው የምንመለከተው። በ Google search ያገኛችሁት ቪዲዮ 17% ነው። በፌስቡክ ያገኛችሁት እዚህ ጋር ማግኘት ትችላላችሁ። እንደዚህም ደግሞ በአጠቃላይ ደግሞ search ተደርጎ በጣም ብዙ የታየላችሁ በ search አንደኛ ደረጃ ላይ የሚቀመጡ ቪዲዮችን እዚህ ጋር መመልከት ትችላላችሁ። እንደገና suggest በመደረግ ደግሞ እዚህ ጋር መመልከት ትችላላችሁ ማለት ነው።
Reach engagement ነው። እንግዲህ engagement ላይ እንግዲህ ቪዲዮአችሁ ምን ያህል percent እየሄደ ነው፣ እስካሁን ድረስ የሚታዩ ቪዲዮዎች አሉ የሚሉትን ነገሮችን እዚህ ጋር ያስቀምጥላችኋል ማለት ነው። እዚህ አንድ ቪዲዮ select በማድረግ በምን ያህል step ወይም በምን ያህል percent ቪዲዮአችሁ engage እየተደረገ ነው የሚለውን ነገር እዚህ ጋር የምታዩት ነገር ነው። እዚህ ጋር ደግሞ audience የሚል አለ። Audience ኣችሁ ማለት subscribe ያደረጋችሁ የእናንተ audience ኦች ለምሳሌ እነማን ናቸው፣ የት የት ይገኛሉ የሚሉትን ነገሮችን እዚህ ጋር የምታዩበት ቦታ ነው ማለት ነው። ለምሳሌ እዚህ ቻናል ላይ 89% የሚሆኑ ሰዎች subscribe ሳያደርጉ ነው የሚመለከቱት። እንዴ የእናንተን percent እንደ የዩቲዩብ ቻናላችሁ ስለሚለያይ subscribe ያደረጋችሁ ደግሞ 10% ኦቹ ብቻ እዚህ ጋር ይመለከታሉ ማለት ነው። Subscribe ያደረጓችሁ ሰዎች ደግሞ የት የት ሀገር ይገኛሉ የሚለውን ነገር ለማወቅ እዚህ ጋር geographies የሚለውን እዚህ ጋር see more የሚለውን በመንካት የት የት እንዳሉ በአጭሩ መመልከት ትችላላችሁ። ያው 971 ባለፉት 28 ቀናት ላይ እንግዲህ ኢትዮጵያ ውስጥ ያሉ ሰዎች ብቻ ናቸው የተመለከቱኝ ማለት ነው። ስለዚህ ጂኦግራፊ ላይ subscribe ያደረጓችሁ ሰዎች የት የት ሆኖ ነው ቪዲዮአችሁን የሚመለከቱት የሚለውን ነገር የምታዩበት ቦታ ነው። Comment ላይ ደግሞ ልክ በዩቲዩብ ቻናላችሁ ላይ የተሰጡ ሁሉንም comment ኦችን አንድ ላይ የምታዩበት ቦታ ነው። Subtitle ላይ ቪዲዮአችሁ ላይ subtitle ካስገባችሁ ያስገባችሁትን የ subtitle language ኦችን ብዛት እዚህ ጋር edit የምታደርጉበት፣ subtitle ካለ ደግሞ የምትመለከቱበት ቦታ ነው። Copyright፣ አንደኛ የእናንተ ቪዲዮ copyright በሌላ ቦታ ላይ ከገባ ወይም የእናንተን ቪዲዮ ማንም ሰው ተጠቅሞ copyright መልእክት ነገር ለእናንተ የሚላክላችሁ ከሆነ ወይም እናንተ የሌላ ሰውን ቪዲዮ ልክ ተጠቅመን copyright strike ነገር ሲመጣብን እዚህ ጋር copyright report የምናይበት ቦታ ነው። Monetization፣ እንግዲህ monetize ከሆንን እንደዚህ አይነት አራት button ኦች እንግዲህ አራቱ ነገሮች right right መደረግ አለባቸው። 1000 subscribe ማድረግ አለብኝ በአንድ አመት ውስጥ፣ 4000 watch hour ማግኘት አለብኝ፣ two step verification እና እንደገና 0% active community guidelines መግባት የለበትም። እነዚህ ነገሮችን check የምናደርግበት የምንቆጣጠርበት ቦታ ነው። Monetize ከሆንን ደግሞ ይሄ button አይመጣልንም፣ ሌላ button ነው የሚመጣልን። Customization ላይ እንግዲህ ቻናላችን የምናስተካክልበት፣ ለቻናላችን ሰዎች እንዲመጡ የተለያዩ አይነት ነገሮችን add የምናደርግበት ቦታ ነው። እዚህ ጋር የ1 ደቂቃ ቪዲዮ ወይም የ30 ደቂቃ ቪዲዮ እዚህ ጋር ካላችሁ እሱን add ማድረግ ትችላላችሁ። Featured video ማለት ይህ ማለት subscriber ኣችሁ ልክ በእናንተ ቻናል እንዲቆዩ ልክ እንደ ማስታወቂያ ሆኖ የሚታዩ ቪዲዮችን እዚህ ጋር add ማድረግ ትችላላችሁ። Customization ላይ branding ላይ ስንመጣ የቻናላችን ሎጎ የምንቀይረው እዚህ ጋር ነው። Picture change የሚለውን በመንካት፣ background ላይ የሚታየውን channel art ደግሞ የምንቀይረው እዚህ ጋር change የምትለው በመንካት እዚህ ጋር ነው። ቪዲዮችን ላይ መጨረሻ ላይ watermark ሲቀመጥ ደግሞ እዚህ ጋር watermark የምናስቀምጠው እዚህ ጋር ነው። ሶስተኛው basic info ነው። Basic info ላይ ምንድን ነው የምንሰራው? እዚህ ጋር አንደኛ የቻናላችን ስም የምንቀይረው እዚህ ጋር ነው። እችን right እስክሪብቶ የምትመስለውን button በመንካት የቻናላችን ስም እንቀይራለን። የቻናላችን ደግሞ description እዚህ ጋር ነው የምንጽፈው ማለት ነው። እዚህ ጋር ደግሞ የቻናላችንን URL link፣ እዚህ ጋር ደግሞ custom link ከሰጠን እዚህ ጋር custom link ለመስጠት ግዴታ 100 እና ከዛ በላይ subscriber ኦችን ማግኘት አለብን ማለት ነው። ሌላ ደግሞ ከቻናላችሁ ጋር የተገናኙ የተለያዩ አይነት link ኦች ካሉ link ኦችን channel art background ላይ እንዲቀመጥላችሁ የምታደርጉ ከሆነ እዚህ ጋር ነው እነሱ ነገሮች የምታገኙት። Add የምታደርጉት link አለ እዚህ ጋር add link ብላችሁ እዚህ ጋር title ለምሳሌ ትሰጣላችሁ። ለምሳሌ ቲክቶክ ካላችሁ በኋላ እዚህ ጋር የቲክቶክ link ኣችሁን አስቀምጣችሁ መጨረሻ ላይ ምንድን የምታደርጉት publish ነው ምናምን የምታደርጉት ማለት ነው። ስለዚህ link ከጻፋችሁ በኋላ እዚህ ጋር አይከፍትልኝም፣ ምክንያቱም link ስላይደለ ስላልጻፈ ማለት ነው። እንደገና ደግሞ link to banner ማለት አጠቃላይ እዚህ ጋር banner ላይ የሚጨመሩ የ link ብዛቶችን ነው እዚህ ጋር እንግዲህ የምንመለከተው፣ አምስት ነው maximum፣ እዛ ላይ የምታደርጉት ነገር ነው። Contact info ላይ ኢሜይላችሁን እዚህ ጋር ማስቀመጥም አለማስቀመጥም ትችላላችሁ። የመጨረሻ እዚህ ጋር audio library ማለት ዩቲዩብ ላይ ልክ ከ copyright ነፃ የሆኑ ቪዲዮዎችም እንዳሉ audio library ላይ ዩቲዩብ ራሱ የሚያቀርበን ከ copyright ነፃ የሆኑ sound ኦችን የምናገኝበት ቦታ ይመስላል። ይሄ ነው ማለት ነው። እዚህ የዩቲዩብን የራሱን copyright ማለት search ሳታደርጉ ከዚህ ቀጥታ በመንካት እዚህ ጋር play ብላችሁ መስማት ምናምን ትችላላችሁ። የተመቻችሁን ሄዳችሁ እዚህ ጋር download አድርጋችሁ እዚህ ጋር ከ copyright ነፃ እንደፈለጋችሁ መጠቀም የምትችሉበት የዩቲዩብ የራሱ የ audio library መጠቀም ትችላላችሁ። በዚህ ቪዲዮ እንግዲህ የዩቲዩብ ስቱዲዮ ሙሉ ማብራሪያ እንዲህ አይተናል። በቀጣይ ቪዲዮ እንገናኛለን።